ሰላም፣ እንዴት አላችሁ ተመልካቾቻችን? እንኳን ለመስቀል በዓል አደረሳችሁ። በያላችሁበት ጥሩ በዓልን እያሳለፋችሁ እንዳላችሁ ተስፋ ላድርግና ዛሬ ደግሞ የመስቀል በዓልን ከኔ ጋር ስታከብሩ ወደ አንድ ቦታ ይዣችሁ እሄዳለሁ። አንድ ቦታ ብቻ አይደለም፣ ብዙ ቦታ እንሄዳለን። አንድ ቦታ ተቀምጠን በቀደመው ዘመን የመስቀል በዓል ሲከበር ነገስታቶች ሰራዊታቸውን ከያሉበት ሰብስበው የአደባባይ ትርኢቶችን ያሳዩ ነበር። አዳዲስ አዋጆችም ይነገሩ ነበር ይባላል። ዛሬ ከምኒልክ ጋር ነው የማከብረው በዓልን፣ ከምኒልክ ፋንታሁን ጋር። ምኒልክ ፋንታሁን በተለያዩ የሀገራችን ክፍሎች እየተዟዟሩ ሀገራቸውን ከሚያስተዋውቁ ሰዎች መካከል አንዱ ነው፣ ተጓዥ ነው። ስለዚህ የመስቀልን በዓል ደግሞ ስናከብር በተለያዩ አካባቢዎች ያከበረበትን መለስ እያለን ትውስታዎቹን ከእሱ እንሰማለን። አብራችሁ እንድትቆዩ ነው የምጋብዘው። የማታ ወርቅ ብርሃኔ ነኝ። ምኒልክ እንደምን አለ?
እንደምን አለሽ?
ስላገኘው ደስ ብሎኛል።
እኔም ደስ ብሎኛል ስለመጣሽ።
የመስቀልን በዓል የት ነው የምታከብረው ዘንድሮ?
ዘንድሮ እንግዲህ እግዚአብሔር ከፈቀደ ጎፋ አስቤያለሁ።
ጎፋ መስቀል በዓል ሲከበር ለቅሶ የማይለቀስ የሚባለው እውነት ነው?
መስቀል ብዙ እንትን አለው። በጣም የሚገርም መስቀል በዓል በአጠቃላይ እንደ ሀገር በጣም ብዙ እንትኖች አሉት፣ የሚያግዳቸው ነገሮች አሉት እና አይደለም ለቅሶ ብዙ ነገሮች አሉ መስቀል ላይ። እንዲያውም አንድ ጎጃም አካባቢ ምን እንዳለ ልንገርሽ። በቆሎ እሸት የሚበላው ለመስቀል ነው እና ትልልቅ ሰዎች በአሁኑ ሰዓት አሁን በዚህ ጊዜ ያሉ ትልልቅ ሰዎች እሸት ቤት ተጠብሶ ሲሰጣቸው አይ ከመስቀል በፊት አንቀምስም ይላሉ። አዲሱ ትውልድ ግን ያው እንትን እያለው መጥቷል እና አይደለም ለቅሶ መስቀል በጣም ትልቅ በዓል ነው። በተለይ ደግሞ በደቡብ ኢትዮጵያ ባህልም ነው። በዓል ሃይማኖታዊ እንትኑ እንዳለ ሆኖ ባህላዊ ይዘቱም በጣም የሰፋ ነው። ለብዙዎቹ ደግሞ የአዲስ ዓመትም ነው እና ብዙ አይነት ነገር አለው። ጎፋ በነገሮች ላይ ከዚህ በፊት መስቀል አላከበርኩም እኔ ጎፋ ለመጀመሪያ ጊዜ ነው የሚሄደው። ዘንድሮ ደግሞ ያው ብዙ ቦታ አክብሬ ያለው መስቀል አንዳንዴ ብዙ ሰው መሆኑን ያስመኛል። ልክ እንደ ጥምቀት ነው መስቀል ማለት ብዙ ቦታ የሆነ ቦታ ሆነሽ ይሄ አሁን ጉራጌ ላይ ያለውን ስታይ ዶርዜ መንደር ላይ ያለው የሀይዞ ዶርዜ አካባቢ ያ ሁሉ የእርድ ስነስርዓት አንድ ላይ ሁሉ በመቶዎች የሚቆጠር በሺህ የሚቆጠር በሬ አንድ ላይ ታርዶ አንድ ላይ ቅርጫ ተከፋፍሎ የሰውነት እንትኑ በጣም የምታይበት፣ የሴቶች ክብር በተለይ ሴቶች ለሴቶች ያላቸውን ፍቅር የሚገልጹበት በጣም ብዙ ነገር አለውና ያም ትናፍቂያለሽ። ደግሞ መለስ ስትይ ደግሞ የመጀመሪያ የመስቀል ደመራ የተለኮሰበት እመ ምህረት ተራራ መውጣት ደግሞ ያምርሻል፣ ይናፍቃል። ግሸንም አለ፣ አዲግራት አለ፣ ብዙ ቦታዎች አሉ እና እንዳልሽው መስቀል ሰፊ ነው። ወደ ደቡብ ያለው ከምንም በላይ ሰው ለሰው ያለው መቀራረቡ፣ መተሳሰቡ፣ መተዛዘኑ በጣም መስቀል የተለየ እንትን ነው ያለው በደቡብ ለመሰለሽ። በተለይ ይሄ የቅርጫ ስርዓቱ የክትፎ ምኑ ሁሉም ሰው ይበላል። ቤተሰብ ይሰባሰባል እኮ። አሁን እኮ ከቤተሰብ አልፎ ለምሳሌ ጉራጌ ድሮ ጉራጌ ለመስቀል አይቀርም ነበር የሚባለው። አሁን ኢትዮጵያዊ ለመስቀል አይቀርም ሊባል እኮ ምንም አልቀረውም። በየዓመቱ መስቀል ጉራጌ በጣም ማት ነጮች ይሄዳሉ። አንድ የቱሪዝም product ም ሆኗል ማለት ነው።
በግል ከተጓዥነት ውጭ የምናውቀው በአባይ 365 ነው። የአባይ ተፋሰስ ሀገራትን ይዞ የሚሄድ፣ የአባይ ተፋሰስ ሀገራትን ይዞ አብሮ የሚፈሱ ሀገራትን ባህል፣ ከተሞችን ባህል፣ እሴታቸውን የማሳወቅ ስራዎችን እንደጀመራችሁ አስታውሳለሁ። አባይ 365 አመቱን በአንድ አመት ውስጥ ያለውን ጉዞ ለማሳወቅ ነበር የጀመራችሁት። ምን ላይ ደረሳችሁ?
አይ አባይ በራሱ ከስሙ እንደምትነሹ አባይ በጣም ረቂቅ ነው። ረቂቅነቱ ይዞናል ማለት መጀመሪያም አባይ 365ን ስናስበው እንደዚህ አልነበረም። በጣም በ energy የተጀመረ show ነው። አባይ 365 በአጋጣሚ title ኡን ያወጣችው አክሱማዊት ነች። አክሱማዊት ገብረሕይወት አሁን የቲቪ ባልደረባ ናት። እሱ የእሷ show ነው። አብራን እዚህ ብዙ የደከመችበት ነው። ብዙዎች እንትን ብለዋል። Title ኡን ያወጣችው እሷ ነች። ማለት 365 ቀን እንጓዝ ምን እንበለው ምናምን title ሲባል አባይ 365 ይባላል። በቃ እንዲያውም description ቆንጆ እንትን አዘጋጅታለታለች እና አንድ ሁለት ፍልስፍናዎች አሉት። የመጀመሪያው 365 ቀን የኛ የቀን አቆጣጠራችን ነው። ሁለተኛው ነገር ደግሞ ይሄ 24/7 በሚባለው መጠን አለካክ፣ የጊዜ አለካክ ህይወታቸው በሙሉ ከአባይ ጋር የሆኑ ህዝቦችን ነው ምንሰራው። ስለዚህ 365 ቀን ሙሉ ከአባይና በአባይ ዙሪያ፣ አባይ ላይና በአባይ ህይወት ልብስም ጉርስም አድርገው የሚኖሩ ሰዎችን ማግኘት ማወቅ ነው የዚህ show ዓላማው። እቅዳችን ደግሞ እያንዳንዷ night ቀን 1፣ ቀን 2፣ ቀን 3 እየተባለ 365 ቀን ሲሞላው ሜዲትራኒያን መድረስ ነው። በ1 ዓመት ይሁን በ10 ዓመት ይሁን እንግዲህ የአባይ ጥበብ ረቂቅ ነው ያልኩሽ ለዛ ነው የዘገየበት ምክንያት። አሁን ያው ምክንያቱ ሁሉም ሰው ያውቀዋል የቆመበት ለጊዜው።
አባይ 365 የወንዙን ተከትሎ የሚሄዱ ህዝቦች ቀረብ ብሎ ማየት፣ ኑሯቸው፣ ውሎ አዳራቸው ምን ይመስላል የሚለውን ነገር በቅርብ ታዩ ነበር እናንተ አይደለም እስከደረሳችሁበት ጊዜ ድረስ። እና ግን የሀገሬው ህዝብ አባይን የሚረዳበት ባህላዊ አረዳዱ እንዴት ነው? አባይን የሚያይበት አይን ውስጥ በእናንተ አይን ሲታይ እንዴት ነው?
በጣም ነው የሚገርመው። በተለይ ለእንደዚህ አይነት ስራ በጣም የሚያበረታታው አገሬው አባይን የሚረዳበት እንትን ነው። በጣም ደስ ብሎሽ ነው የምትይዙ። እንዲያውም መጀመሪያ ቀን ሰከላ ላይ ሄደን ማደሪያ ስንጠይቅ ማለት የዛ የወረዳው አስተዳደር ሰዎች ሆቴል አለ እዚህ ደሩ እኛ እንከፍላለን ነው። እኛ ሆቴል ከፍለን ልናድር አይደለም የመጣ ነው። የመጣ ነው የአባይ ዳር ሰው ቤት እሱ የበላውን እየበላን የሆነውን ሆነን የተኛበት ተኝተን ለመጓዝ የመጣ ነው ስንል አንዱ ገበሬ ነው እኔ ቤት አለ ይዘው እንሄደ ወደ ቤቱ። አስብ፣ ስድስት ሰው ምናምን ሆነን እንግዲህ ይሄድ ነው ማረሰው። ቤት ስንገባ ቤቱ ዝግ ነው፣ ሚስቱ የለችም። ከዛ ልጅ ልኮ ተጠራች ምናምን ከጓሮ ሄዶ ምንድነው ድንች ቆፍሮ ምናምን ወዲያው fresh ነገር ምናምን ተባለ። አያፈንቴ ቤት እንግዶች መጥተዋል ተባለ። ምን እንደሆነ እኮ አያውቁም በነገሮች ላይ ምን እንደሆነ ጭራሽ በቃ። ከዛ አይ አባይ እንግዶች ናቸው መንገዶች ናቸው ምናምን ተባለ። አንዱ ጠላ ይዞ ይመጣል፣ ሌላው የሆነ ነገር ይዞ ይመጣል። ምግቡን ታዩና በቃ ሌሊቱን ሙሉ ሲዘፍኑ አደሩ እኛ ጋር እዛ ቤት ውስጥ። እና ምን አለኝ፣ አባይ ምን ነው ምናምን አልኩት። አያፈንቴ ይባላል የቤቱ አባወራ። አባይ ምናምን ሁሉ ነገራችን ነው እንጂ አባይ ለኛ በጣም ምን እንግዲህ ምንጩ ላይ ነው ይሲ የአባይ ምንጭ ላይ ነው። ይሄ አባይ ወንዝ ሆኖ አላየውም፣ ይሄ ሰውዬ አያውቀውም። ግን ምንጩ ላይ ያለው ሰውዬ ምሽቴንም የሰጠኝ ራሱ አባይ ነው። ገባሽ? በዛች በክረምት በምትፈጠር የጎርፍ እንትን ሙሉ ህይወታቸው በተለይ አሁን እኛ በደረስንበት የጎጃም ገበሬ አባይን ሲሻገር የአባይን አምላክ አምነው የሚገርምሽ ነገር ከውሃው እንድች ነካ አድርጎ የጊዮን አምላክ አንተ ታውቃለህ ብሎ የሚሻገረው አይወስዱም። አባይ ለብዙዎች እንትንም አለው ጉዳትም አለው። ግን እንደ እንትን ነው የሚቀበሉት። በቃ አባይ ሲያጠፋቸው የራሳችን ጥፋት ነው ብሎ ነው የሚቀበሉት እና አባይን አይወነጅሉትም ብዙዎቹ። አልፎ አልፎ ግን ጎሰም ያደርጉታል በስነ ቃላቸው በምናቸው እና ቅኔውም በዩ ጥበቡም በዩ ሁሉ ያን ወንዝ ተከትሎ ነው ያለው። እስቲል አሁን የደረሰው እንግዲህ እነ ዋሸራም እነ ጎንጂን ቅኔ እንግዲህ ያስቡ አባይ ዳር ናቸው እኮ።
ላሊበላና ምኒልክ የተለየ ቁርኝት አላቸው እንዴ? እንደዛ ሲባል ሰማሁ። ከላሊበላ ጋር ምንድን ነው እንደዚህ ያቆራኘው ነገር ብለው ጠይቀው ነበር እና ምንድን ነው?
አንዴ ጓደኛ ሄኖክ ስዩም ላሊበላ ሄዶ አንድ ጽሁፍ ጻፈ ድሬ ቲዩብ ላይ እና ምን ይላል መሰለሽ፣ የጓደኛዬ የሚኒሊክ ስስት ላሊበላ ገብቻለሁ ይላል። እና በጣም ብዙ ነው የላከልኝ እሱን ጽሁፍ። እና ላሊበላ እኔ ብቻ አይደለሁም፣ ያወቀው ሰው በሙሉ ይወደዋል። ለምን ብትይ ሰውነትሽን የምታይበት ቦታ ነው። ለእኔ ብዙ ነገሬ ነው። አንደኛ አመቱን ሙሉ አዲስ ነገር የማይበት ቦታ ነው። የማይገባኝ ጥበብ አለ፣ እስኪገባኝ ባየው ደስ ይለኛል። በቃ መረዳት ያልቻልኩት ግን እንዴት ሊሆን ቻለ እያልሽ ሁሌ የምትጠይቂው ነገር አንበበሽን ስለሆነ ነገር በቀላሉ አንብበሽ ለመረዳት ትሞክሪያለሽ። የማይገባ ያለ ሌላው ነገር ከላሊበላ ከፍ ብሎ አቡነ ዮሴፍ የሚባል ተራራ አለ። ያ የጥበብ ተራራ ብሎ ይቀላል። እዛ ስወጣ የሆነ ነገር ይቀየራል። ገባሽ? ብዙ ነገር በጣም ሰላም አገኛለሁ። ብዙ ነገር bright የሆነ ነገር ይታየኛል። እወደዋለሁ። ከዛ ውጭ ላሊበላ የምትይኝ ህዝቡን እወደዋለሁ። የከተማው ሰው ለምን መሰለሽ? እኔ ባህላዊ ነገር እወዳለሁ እና ላሊበላ በየቀኑ በጣም የሚገርምሽ ነገር አንድ ጓደኛ አለኝ ጋሻው የሚባል ሆቴል ያለው guide ነው እዛ እና በየቀኑ እንትን ይጠራል። ያው እዛ ነዋሪ ስለሆነ የሚካኤል ዝክር፣ የኪዳነ ምሕረት፣ የምናምን የምናምን ይጠራና finally እንግዲህ ባለቤቱ ጋር አይደለም የሚሄደው፣ ከኔ ጋር ነው የሚሄደው። አሁን ስጠሩ ያላ ሰዎች ሰብሰብ አሉ ከምኒልክ ጋር እያላችሁ እና እኔ እዛ ካለ ሁሉም ሰው ይጠራኛል። በነገርሽ ላይ የማያውቀኝም ሰው አለ ምኒልክ እዚህ ሀገር፣ ኧረ ይዛችሁልን የምታውቀው ልጆቻቸው ያውቁኛል። አሁን ነገር እና በየቦታው ሲሄድ የሚሰጠኝ ፍቅር እንዳልኩሽ ሰው ነው የምወደው። እኔ ሰው ፍለጋ ነው የምንጓዘው።
ኢትዮጵያን ይዘሃት እየተጓዝክ እያየው ነበረ ልጅህን። ኢትዮጵያ ነው አይደል ስሟ? እሷን ይዘህ እየተጓዝክ አየው እና በልጆች አይን ኢትዮጵያን ስታያት ምን ተሰማህ? የልጆቻችን ኢትዮጵያ ስንሰራስ እንዲሁ በልጆቻችን ውስጥ ይዘናቸው መጓዝ ምን የተለየ ነገር አለው?
ልጆች ላይ መስራት በጣም ትልቅ ዋጋ ነው። እንገርሽ እኔ ከ7 ዓመቷ ላይ ነው የጀመረችው ኢትዮጵያ travel ማድረግ ከእኔ ጋር በየክረምቱ ማለት ነው። ጥር ላይ እንደዚህ break የተወሰነ ሲኖር ትሄዳለች እና አንደኛ ሌላው ማህበረሰብ ሌላው ህዝብ ምን አይነት ነው፣ በሌላ ቋንቋ የማትሰማው ቋንቋ ሄዳ ለምሳሌ ጋሞ ነበር በቅርቡ፣ በቃ ጋሞኛ ብቻ የሚያወሩ እናቶች ጋር ወሰድኳት። ሁሉም በሰውኛ ፍቅር ሰጧት። ገባሽ? አሁን ጋሞኛ አትሰማም እሷ፣ እነሱ አማርኛ አይሰማም። ግን በሰውኛ ፍቅር ሰጧት። ከእነሱ ጋር ደነሰች፣ ጨፈረች ምናምን በቃ ደስ አላት። ቆጮ ፋቂ ያሏት ያው በዛነት ሞከረችው እያንዳንዱ ነገር እያወቀች እና ልጆች በጣም ይረዳሉና እሱን አየች። እንትን አርባ ምንጭ ጫካ ውስጥ ገባና እዛ ነጭ ሳር እሱን እያየች ዋኘች እዛ ምንጩ ጋር አየሽ። አሁን ኢትዮጵያ እዚህ zoo ወስደሽ ብታሳያት አትዝናናም። የእንስሳቶችን ነፃነት ራሱ አውቃለች ገደብ እንደ ከዛ ያንን አየች፣ ደቡብ ተዝናናች፣ ተጫወተች። የ scarf የምናምን ስጦታ የሰጧት ማለት ነው እዛ ያሉት ሰዎች እንግዲህ አስቢ፣ አታውቃቸውም እነዚህ ሰዎች በጣሽልን ብለው። አሁን ይቺ ልጅ መቼ ነው ይህን ህዝብ ልጠላ የምችለው? More ስለመውደድ ነው የምትጨነቀው ከዚህ በኋላ ያንን አካባቢ ያንን ህዝብ። ከዛ በቀጥታ አክሱም ገባን። አስብ፣ ከደቡብ ሰሜን ሄደ አክሱም ሄደች። ቤተክርስቲያን እንዳለ ሆኖ ያው አየች እና የአክሱም ሐውልት ጋር ወሰድናት። አንድ ጎበዝ guide አዘጋጅ፣ ግን እዛ ለእሷ መጠን የሚያስረዱ ሰዎች እያዘጋጀሁ ነው። More እኔ ከዛ በኋላ ነው brief ማድረግላት እና አክሱም ሄዳ ሐውልቱን አየች። ንኪው አልኳትና ነካችው። እንዴ አንድ ድንጋይ ነው አለች። አንድ ድንጋይ ነው። ከዛ የመጀመሪያው ጥያቄው እንዴት ሊቆም ቻለ? እንዴት አንድ ድንጋይ ሆነ? በቃ አያት ቅድመ አያቶቻችን እንደዚህ ጥበበኛ ናቸው። ስለዚህ አንቺ እንደዚህ አይነት ነገር ነው ማሰብ ያለብሽ። ማይ ሰዎች እንዴት ተሰራ ብለው የሚጨነቁበት እንጂ ይሄ ወይ እንዲህ ነው የሚሰራው የሚባል ነገር እንዳታስቢ ነው። ከዛ ይቹ ነካችሁ ምናምን የሆነ በቃ እንትን አለች። ከዛ የንጉስ ረምሃይን መቃብር አየች። እዛ መቃብሩ ሳጥኗላ አየችና ከዛ ውጭ ላይ ድንጋዩን ነካ፣ ዳብሿ ላይ ደበደበች፣ ድንጋይ ሰጣት። ይህን ቆርቆሮ አላት። ምንድን ነው ይሄ ሲላት ክፍት ነው ውስጡ አላት። ውስጡ ላይ የንጉስ ረምሃይ አጽም አለ። እንዴት ገባ ይሄ ሐውልቱ እንዴት ቆመ አናውቀውም። ገባሽ? ከዛ የዝሆኖቹን ታሪክ የምናምን ምናምን ነገር ሌሊቱን ሙሉ ከዛ ተመልሳ አባ አይገርምም ግን እንዴት ስንት ዝሆን ሆኖ ነው ግን የቻሉት? እንዴት ነው ያወጡት? በጣም ኃይለኛ ጥያቄ መከራ ነው ያደርኩት። ከዛ next day ደግሞ የህይወት adventure ማወቅ አለባት። ገራልታ ወሰድኳት። አቡነ ማታ በጣም አስፈሪ ነው እንግዲህ የወጡት ያውቁታል። እዛ ወጣ። ከዛ ሰዎች ሲደግፏት እንዳትደግፉ እላለሁ። ማለት መደበኛ መደገፍ ያለባት ቦታ አለ። ይህ ዝም ብላ ግን በቀላሉ ትሄደውን አንድ ሰው እጇን ይዞ የሚሄደው ሌላው ሊሸከም ሲል አይ ራስሽ ነሽ የምትወጪው። በቃ አንደኛ በህይወት በራስ መቆም መልመድ አለባቸው። ሲጓዙ ብዙ ነገር ያሉ ገራልታ ወጥታ ስትወርድ እንዴት ነው ማልኳት። በጣም ወድጄዋለሁ። በጣም ደስ ይላል። ሁሉ ሰው ማወቅ አለበት ይሄን አለች። ለምን ስላት እንደዚህ ተራራ ድካም ወጥታ የሚገርም ቦታ እኮ ነው ውስጥ ያለው፣ እንዴት ስለ ይሰሩት በቃ እኛም እኮ ምንድን ነው የምንሰራው ማወቅ አለባቸው አለች። ተባረኪ እኔም ይሄን የፈለኩት እና እኔ መጥቼ diary ዋን በድብቅ አየሁ ተደብቄ እና በጣም ያሳቀኝ ማለት በጣም የገረመኝ ነገር የንጉስ መጀመሪያ ደቡብ ትሄድና ከጋሞ እናቶች ጋር ከዶርዜ እናቶች ጋር ዶርዜ ላይ ከእነሱ ጋር ጨፈርኩ። ቆጮ ምናምን እንዴት እንደሚፈቃየሁ ምናምን በጣም ደስ አለኝ። ግን ከእነሱ ጋር ባወራ ደስ ይለኝ ነበር ይላል።
ቋንቋውን መግባባት።
ገብቶሻል? አሁን ስለዚህ ምንድን ነች ልጅ አሁን ነገ ጋሞኛ ተምራ የጋሞ እናቶችን ማውራት ትፈልጋለች። አሁን አይሽ መውደድ፣ መጀመሪያ የሆነ ነገር መውደድ። እኔ የአንቺን ባህል፣ የአንቺን ሁሉ ነገርሽን፣ ታሪክሽንም፣ ሰውነትሽንም፣ አካባቢውን የምወደው ስለ አንቺ ቀርቤ ሳውቅ ነው።
እንዴትና ለምን የሚል ትውልድ መጠያየቅ የሌለው ይመስለኛል። ካለመተዋወቅ ነው። ስለዚህ ማወቋ ጥሩ ነው። ዳግማዊት ምኒልክ እየሰራ ነው ማለት ነው።
ኧረ እሷ ትበልጣለች፣ የተሻለች ነው የምትሆነው።
ምናልባት የተሻለች ልትሆን ትችላለች። አዎ፣ ስንት ዓመት ሆናት አሁን?
አሁን 10 ዓመት ሆናት።
የትኛውም ሰው ግን መጓዝ ከጀመረ በኋላ ወይ ወደ አንድ ቦታ አካባቢ ሲሄድ ይህንን አውቆ መሄድ አለበት፣ ሁሉም ቦታ ላይ ቢሄድ ይህን ማወቅ አለበት የምትለው ነገር ምንድን ነው?
በጣም አሪፍ። ይሄ በጣም ጠቃሚ ነገር ነው ለተጓዦች። መጀመሪያ ባላገር ገነት ነው። ገነት አለ። ገነት በሃይማኖት ያለችዋ ገነት። በገነት ውስጥ ግን የገነቱ አስተዳዳሪ ሕግ አለው። ብዙ ነገር ፈቅዶ ያችን ዕፀ በለሷን መንካት አይቻልም። የባላገር ዕፀ በለስ የሚባለው ክብሩ ነው። ክብር አለ። ክብር ይሄ dignity የሚባለው ነገር እሱ ነው። ክብሩ በምንድን ነው የሚገለጸው ነው? አሁን ከባድ ነገር ጋሺ ምናምን በማለት አይደለም። መጀመሪያ ባላገር የምታከብረው ቤቱ ላይ እኔ አሁን ስገባ ሰዎች ይሄዳሉ፣ ብዙ ሰው ጋር እሄዳለሁ። መጀመሪያ ዘው ብዬ ዝርፍጥ ብዬ እቀመጣለሁ። በቃ ያሉበት ላይ ጠጋ ብለህ ጋሼ ምናምን በቃ የራሱ ሆንኩ። ከዛ በኋላ ነው ልጆቹ ና ና ና ና አቡሽ ና እቅፍ አድርጌ ስምላቸዋለሁ፣ አቅፋቸዋለሁ። ምንም ደስ ይለኛል። ያኔ አክብሬው ጨረስኩ። በቃ ከዛ የሚያቀርብልኝን እንደምበላ እርግጠኛ ነው። አብሬው እሱ የሆነውን እንደመሆን እርግጠኛ፣ ምክንያቱም ልጁን አቅፌዋለሁ፣ የተቀመጠበት ተቀምጫለሁ። በጣም ቀላል ነገር እኮ ነው። ያ ነው ክብሩ። ከዛ ያቀረበልሽን መብላት፣ የወለዱትን ሲስሙለት ያቀረቡትን ሲበሉለት የሚል አባባል አለ ባላገር። ይሄ ኢትዮጵያዊ ነው፣ ግን more ባላገር ላይ በጣም ይሰራል።
አባይ 365ን ስትሰሩ ብዙ ሰዎች እንዳገኛችሁ እየነገርከኝ ነበር እና በጣም ማትረሳቸው ሰዎች የትኞቹ ናቸው?
ብዙ ማረሳቸው ሰዎች ያጋጥመውኛል በጉዞዬ ላይ ማለት ነው። ግን አንዱ በጣም የተለዩ ሰው አሉ። መቶ አለቃ አስማማው ይባላሉ። ጣና ዳር ያገኘኋቸው ናቸው እና ምናልባትም እኔ ወደፊት የምሆናቸው ሰው ናቸው።
እሺ፣ ምን አይነት ሰው?
ምን አይነት ሰው መሰሎሽ? በ1946 እስከ 1956 ድረስ የጣና ሐይቅ ስራ አስኪያጅ ነበሩ። በነጮቹ ጣሊያኖች በያዙት ሰዓት ማለት ነው። ጣሊያኑ የሲኞር ቡስኪ ጸሐፊ ነበሩ። ሲኞር ቡስኪ ጣና ሐይቅን ለትራንስፖርትና ለምናምን አገልግሎት ያስጀመረው ሰው ነው። Port ኦች እንደዚህ ወደቦች ሰርቶ ምን ሰርቶ የስምንተኛ ክፍል ተማሪ ሆነው እንግሊዝኛ ይናገሩ ስለነበር የእናታቸውን ቦታ ደግሞ ቡስኪ ገዝቶት ነበረ ለ port ለወደብ መስሪያ።
እሺ።
በዛ ካሳ እንዲሆን እኔ ያስተምረዋለሁ ብሎ ወሰደው ሰውየው። ያኔ ቋንቋ ጣሊያንኛና እንግሊዝኛ ቋንቋ በደንብ ተማሩና የእሱ ጸሐፊ ሆኑ፣ guide ም ሆኑ። የሚመጣውን ቱሪስት በሙሉ የሚያስጎበኙት እሳቸው ናቸው። ስለዚህ በኢትዮጵያ የመጀመሪያው guide እሳቸው ናቸው እስካሁን በተገኘው አሁን እኔ በደረስኩበት። ምክንያቱም Ministry of Tourism እውቅና የሰጣቸው ሌሎች guide ሆኖ ቱሪስት ይዘው ይዞራሉ። ጣና ሐይቅ ላይ ግን በ1946 56 ድረስ ባለው 10 ዓመት ጣና ሐይቅን ብቻ አይደለም ጎንደርን ምንም በሙሉ እየዞሩ ያስጎበኙ ነበር። ምክንያቱም መቀሌ ላይ ሆቴል ነበረው፣ አድዋ ላይ ነበረው ሰውየው፣ ጎንደር ላይ ነበረው። ጎንደር እቴጌ ሆቴል የሱ ነው። ጣና ሙሉ ነገር የሱ ነው። ሰርጸ ድንግል ትምህርት ቤት ባህር ዳር ካወቅሽው የሰራው እሱ ነው።
እሺ።
የዚህ ሰው ጸሐፊ ሆነው guide ሆነው እንግዶቹን የሱ የሚያመጣቸውን ነጮች በሙሉ የሚያስጎበኙ እሳቸው ነበሩ። ግን የጣና ሐይቅ ደግሞ ዋና ጸሐፊ ነበሩ እዛ የእሱ በጠቅላላ እንትኑ ናቪጋ ጣና ፕሮጀክቱ ሲሰራ ምናምን። እና እኚህ ሰው በኃይለሥላሴ ጊዜ መቶ አለቃ ሆነው የፖሊስ አባል ሆነው አገልግለዋል። በደርግ ደግሞ እዛው በመቶ አለቃነት እንትናቸው ወደ ደርግ ገብተው የነበልባል ክፍለ ጦር አዛዥ ነበሩ።
እሺ።
ያ ብቻ አይደለም፣ ከ10 ሀገር በላይ አውሮፓ ተምረዋል። የተለያየ አይነት ትምህርት፣ በጣም ትልቅ እውቀት፣ ሀብትም ገንዘብ ምንም አልቸገራቸውም። Finally ግን እኚህ ሰውዬ መጨረሻ ላይ ባህር ዳር ከተማ ቆንጆ ቤት ነበራቸው ምናምን ምናምን፣ እሱን ሁሉ ጥለውት ገጠር ገቡ። ጎጆ ቤት ይዘው። እኔ ያገኘኋቸው ገጠር ጎጆ ቤት ውስጥ ነው፣ መብራት እንኳን የሌለው። እንዲህ መቶ አለቃ እንዴት ይህን ሁሉ ነገር ይዘው ቢችሉ ሀገሮት ላይ ዘና ያለዛ የሆነ ሀገር ሄደው ለምን መኖር አልመረጥም ስላቸው ሌላው ዓለም የኔ አይደለም፣ ብዙ ነገር አይቼበታለሁ። ደስታው ብቻ እውቀቱ ብቻ ሳይሆን ብዙ የሚያስጠላ ነገር አይቻለሁ። እዚህ ሀገሬ ላይ ደግሞ ከማን ጋር ተግባብቼ ላውራ? የማወራው እንደዚህ የማወራው ሰው አጣሁ። ስለዚህ ባላገር ደስተኛ ነው ከኛ ጋር በማሳለፈው መጣሁ። ይኸው ሰላማዊ ህይወት እየኖርኩ ነው። 81 ዓመታቸው ነበር፣ አሁን 83 ዓመት ሆናቸው ማለት ነው። እጅግ በጣም ብዙ እውቀትን ያካፈሉኝ።
ዘንድሮ ሲከበር የቱሪዝም ቀን ቱሪዝምና ሰላም የሚል መሪ ቃል ተሰጠውና ሰላም ለቱሪዝም ፓስፖርቱ ነው ይሉታል።
በሰላም እጦት ምክንያት ፕሮግራም መቅረጽ ሳይሆን መንቀሳቀስ አቁመናል። ይሄ ግልጽ ነው፣ ሁሉም ሰው የሚያውቀው ነው። በየትኛውም የሀገራችን ክፍል ያለው እንትን እንደፈለገ እንድትንቀሳቀሽ የሚያደርግ አይደለም። በጣም ልዩ ድፍረትን ይጠይቃል። እኛ አንቆምም፣ በእርግጥ እንሄዳለን። የምንሄድበት ምክንያት ምንድን ነው? ማህበረሰቡን በደንብ እናውቀዋለን። የሆነ ነገር እንኳን happen ቢያደርግ፣ የሆነ በአጋጣሚ የሆነ ነገር ቢፈጠር save ያደርገናል ብለን ስለምናምን ሰዎቹን ነግረን እንደ እብደት ይቆጥሩታል። Even ስንሄድ አይ በዚህ ጊዜ ትመጣለህ፣ አይ ያንተ ነገር እንዲያው እኮ ደግሞ እንትን ይዘህ ደግሞ ዕቃ ይዛችሁ ምናምን ይባላል። ይህ የትም ቦታ ነው። ሀገራችን ሰላም ያድርግልን። ሰላም ከሌለ ምንም የለም። አይደለም ቱሪዝም ቆሟል ሁሉም ነገር። የእኛን ተይው፣ እኛ ተጨማሪ ትርፍ ነገር ለማሳየት ነው የምንሄደው። ህይወታቸው 100% በቱሪዝም የሆኑ ማህበረሰቦች አሉ። የሚልሱት የሚቀምሱት ነገር ያጡ አሁን በኢትዮጵያ ሀገራችን ላይ በተለያየ ዘመን ታላላቅ ጦርነቶች የእርስ በርስ ተፈጥረዋል። እነኚህ ጦርነቶች በባህላችን ላይ ከፍተኛ አብዮት ነው አምጥተዋል። መቀየር፣ ሙሉ በሙሉ መቀየር። አሁንም ደግሞ አሁን ባለው ሁኔታ የሚቀር አለ። ለምሳሌ አሸንድዬ ሻደይ ምናምን አሸንዳ ሶለል ምናምን የሚባሉ በዓላት አሉ። በጣም የሚገርምሽ ለሆኑ ዓመታት ቆሞ ነበር ከናካቴው። በምን መሰለሽ የቆሙት? በኢትዮ ኤርትራ ጦርነት ሰሜን ኢትዮጵያ ሙሉ በሙሉ ጦርነት ላይ ነበረ። በዛ ሰዓት ለ3 ዓመት ያህል ቆመ ከናካቴው። ማንም ሰው ከቤቱ አይወጣም ነበር። ያው በዛ finally በ3 ዓመቱ ተረስቶልሽ ቀረ በዛው። ከእንደገና 99 ዓመተ ምህረት የባህል ሚኒስቴር ሰዎች ይሄ ነገር እንዴት ነው እንደዚህ እኮ በጣም ደማቅ ባህል ነበረን፣ የት እንፈልገው? አስብ እንግዲህ 91 92 የቆመው ነገር እኮ ነው። ከእንደገና ከየመንደሩ ገንዘብ ተከፍሎ ሹሩባ መስሪያ፣ ያ ማለት ጦርነቱ የፈጠረው ነገር ነው። አሁን ያለው ሌላ መልክ ይዞ ነው የመጣው። በነገሮች ላይ ያለበትን ይዘት ይዞ አይደለም። Naturally የነበረው ነገር እንደዚህ አልነበረም። አሁንም ያለንበት ሁኔታ ብዙ ነገር ይቀይራል። ቶሎ ሁሉም ይሄ አለ ሰላም መፈጠር አለበት።
ከዚህ በላይ ጊዜን አልወሰድብህና ምናልባት አባይ 365ን ብዙ ሰው የሚጠብቀው ነገር ስለሆነ ቀጣይ ጉዞ እንዲቀረብ እኛም እንመኛለን። እናንተም ግን ደግሞ ይሄ ቢሆንልንና ብንቀጥለው የምትለው ነገር ካለ እና የአውደ ዓመት መልእክት ካለ እሱ።
አዎ፣ እንግዲህ አባይ 365 መቀጠል ያለበት ፕሮግራም ነው፣ መቀጠል አለበት። ይሄ ግዴታ ነው። ምክንያቱም እኛም የ lifetime project አድርገን የያዝነው። ሲቀጥል አሁን የሚተላለፍበት የኢትዮጵያ ቴሌቪዥን የኢትዮጵያ ሕዝብ እንደመሆኑ ለሌላ አልሰጥም። እኔ ኢትዮጵያ ቴሌቪዥን ራሱ ንብረት አድርጎት produce እንዲያደርገው እፈልጋለሁኝ። I think እንግዲህ የሆነ ጊዜ ያደርገዋል ብዬ አስባለሁ። ከዛ ውጭ ስለመጣሽ ደስ ብሎኛል። መልካም የመስቀል በዓል። መስቀሉ ብርሃኑ ብርሃን ያብራልን፣ የሰላም ብርሃን ያብራልን፣ ሀገራችን ሰላም ያድርግልን፣ አንድነታችንን ያምጣልን። እንደ ደመራው ከበን አይደል የምንከባት ሀገር ይስጠን። አሁን ትንሽ ደስ አይልምና ለዛ ያብቃን። እግዚአብሔር ያክብርልኝ። መልካም አውደ ዓመት።
አመሰግናለሁ። ከምትወደው የሀገር ሰው ጋር የመስቀል በዓልን ቆንጆ አድርገህ እንድታከብር ነው የምመኝልህ። ስለሰጠኝ ሰዓትም ደግሞ በጣም አድርጌ ነው የማመሰግነው።
አመሰግናለሁ። እግዚአብሔር ያክብርልኝ።
ተመልካቾቻችን እናንተንም ነው የማመሰግነው። በያላችሁበት ብቻ ሳይሆን በሌላችሁበትም ሀገራችንን ተቀምጠን እዚህ በምኒልክ አንደበት እያየናት ነበር። ቆንጆ ጊዜን ከኛ ጋር እንዳሳለፋችሁ ተስፋ አደርጋለሁ። የማታ ወርቅ ብርሃኔ ነኝ። ቀሪ የኢትዮጵያ ቴሌቪዥን የበዓል ዝግጅቶቻችን ተከታተሉልን። መልካም በዓል ይሆንላችሁ።
ደመራ በኢትዮጵያ ሲያበራ፣ ደመራ በኢትዮጵያ።